السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? ሰሞኑን እንግዲህ ሰአዳና እኔ ላይ በነበረው ጭቅጭቅ ብዙዎቻችሁ በጣም እንደደበራችሁ፣ እናንተ ብቻ ሳይሆን እኔ ራሴ በስራዬ በጣም ያፈርኩበት፣ የተሸማቀቅኩበት፣ normally ቪዲዮዬን ማየት እስኪያስጠላኝ ድረስ የቆየሁበት ቀን ነው ያሳለፍኩት። ቪዲዮውን private አድርጌው ነበር። ነገር ግን ብዙ ሰው ስለተዳረሰ private ቢደረግም ትርጉም የለውም ሲሉኝ ነው ድጋሚ የለቀኩት። እና አንዳንዴ መሳደብ የሚባለው ነገር በጣም እንደሚያሸማቅቅ ነው ያየሁት። Normally ስትሰደቡ ምንም ማለት አይደለም። እኔ አላቅም ስለሌለባችሁ ምናምን ሊሆን ይችላል። ስትሰደቡ አይሰማችሁም። ተሳዳቢ ስትሆኑ ግን እንቅልፍ ታጣላችሁ፣ አይምሯችሁ ይረበሻል። እኔ መተኛት አልቻልኩም። ትናንትና ፊቴን አይታችኋል። 2 ቀኔ እንቅልፍ አልወሰደኝም። በጣም ተረበሽኩኝ። ብልግናዬን ነው ያየሁት። በቃ ምን አይነቷ ባለጌ ነኝ እስከ ማለት የደረስኩበት ጊዜ ነበረና በዚህ አጋጣሚ ምን ትዝ አለኝ መሰላችሁ? የሆኑ አሊም ነበሩና ደረሶቻቸውን ሰብስበው ደረሶቼ ከበሮ ለምን የሚጮህ ይመስላችኋል ብለው ጠየቋቸው። ደረሶቹም እርስ በርስ እየተያዩ እያወሩ ከአንደኛው ያው ፀሐይ ስለሚመታው ይሆናል አለ። አይ አይደለም አሉት። ሌላኛው ደረሳ ደግሞ አንተሳ ደረሴ ከበሮ ለምን የሚጮህ ይመስለዋል አሉ። ያኛው ደግሞ ስለተወጠረ ነው አለ። ከዛ አንደኛው ደረሳ ገንጠል ብሎ ቁጭ ያለ ደረሳ ነበር እና አንተሳ ደረሴ ከበሮ ለምን የሚጮህ ይመስልሃል ሲሉት ውስጡ ባዶ ስለሆነ ነው አለ። እና አንዳንድ ጊዜ ተሳዳቢ ጯሂ ሰዎች አይምሯቸው ባዶ የሆኑ ሰዎች ናቸው፣ እውቀት የሌላቸው ሰዎች ናቸው ብዙ ጊዜ የሚጮሁ ሰዎች። እና በትናንትናው ቪዲዮ በሰራሁት የራሴን ባዶነት ነው ያየሁት ማለት ነው። እና በጣም አፍሬበታለሁኝ። በጣም እናንተንም በዚህ አጋጣሚ ይቅርታ ልጠይቅ እፈልጋለሁ፣ ከኔ የማይጠበቅ ነገር ስለሰራሁ ማለት ነው። በእርግጥ ከመጀመሪያው ስንጀምር ያሰብነውና የሆነ ያለው ነገር አልሆነልንም። እኛ ብዙ ነገር አስበን ነበረ። ውዶቼ፣ በመጀመሪያ ይሄንን ጉዳይ ስናነሳ፣ ይሄን ሀሳብ ስናነሳ በጣም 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 ከምነግራችሁ በላይ የቅርብ ጓደኛችን የገጠማትን ነገር ነው ይዘን የመጣ ነው ማለት ነው። የቅርብ ጓደኛ ሲባል መቼም ስም መጥቀስ ነው የቀረኝ እንጂ ጓደኞቻችንን ታውቋቸዋላችሁ። በጣም ከ best ጓደኛዋ ጋር ከባድ ጸብ ውስጥ ይገባሉ ማለት ነው። በጣም ከባድ ጸብ ውስጥ እና ጉዳዩ ከዚህ በላይ ጡፎ ከነሱ አልፎ ባለቤቶቻቸውንም ጭምር ጦርነት ውስጥ የከተተ ከባድ ጸብ ነበረ የተጣሉት። እና በዛ ጉዳይ እኛ ልናስተምር የፈለግነው ጓደኛ ማመን እንደማያስፈልግ፣ በአማን ቀን የተወራ ወሬ ጸብ ሲመጣ እንደዚህ አደባባይ እንደሚወጣ ለማሳወቅ ነው ያሰብነው። በእርግጥ እኛ ታሪኩን መጨረስ ስላልቻልን እንጂ ታሪኩ የሚጨረስ ቢሆን ኑሮ በጣም ብዙ የሚያስገርሙ፣ በጣም ብዙ የሚያሳዝኑ ታሪኮች የያዘ ነገር ነበረ የጀመርነው። ነገር ግን ለመቀጠል አልቻልንም። ለምን? እኛን የሚመጥን ነገር አልነበረም። ሌሎች ሰዎች ቢሰሩት ይሻላል እንጂ እኛ ላይ ሲሆን በጣም ተጋነነ። ቴሌግራሞቻችን፣ ዋትሳፓችን፣ ኢሟችን በሙሉ በ call ተጨናነቀ፣ ቤተሰብም ጭምር። ከዛ ውጭ ደግሞ ቪዲዮ ከጫንኩ በኋላ እኔ እናቴ አኩርፋኛለች፣ ሀቢባ አያናግረኝም። በጣም እኔ ራሴ በጣም የማይሆን ነገር ውስጥ ገባው። ሰአዲ ትናንትና ሁለተኛውን ቪዲዮ ስትጭን ደግሞ አሊ ደውሎልኝ ነበር። ምንድን ነው ጉዳዩ፣ እውነት ነው እንዴ እስከ ማለት ድረስ ደረሱ ማለት ነው። እና እኛ እየሰራን ያለ ነው የተጻፈ ነገር ነው፣ ጽፈን ነው፣ ይሄን በይ ይሄን በይ እየተባባልን ነው እየሰራ ነው ማለት ነው። እሷ ራሱ በጣም ብዙ ነገሮችን ኧረ እንደው በአላህን ይሄንን ማለት አልችልም እንዴ በይ እንጂ ይሄ ካልተባለማ አይመስልም ምናምን እየተባባልን ተመካክረን የሰራነው ነገር ነበረ። ያንን የተሰራው ነገር ደግሞ ያው የሰዎቹን ታሪክ እንደው በአላህ ይሄን ነገር ሚዲያ ላይ ያውጡት ሰው ይማርበታል ስለተባልን ነበረ። ግን ሰው ሊማርበት ቀርቶ እኛን ራሱ በሰራነው ስራ እንድናፍርና እንድንሸማቀቅ አደረገን ማለት ነው። እና ማስተማሩ ይቅርብን፣ ይህን ጉዳይ ባጭሩ ብንቀጭ ይሻላል ብለን ጉዳዩን ለመተው ተገደናል ማለት ነው። እና አንዳንድ ጊዜ ድራማ የሚባለው ነገር ሰዎችን ቶሎ ያሳምናል ይመስለኛል። እና ሰው በዛ ልክ ያስበዋል ብዬ አላሰብኩም። እና በዛ ልክ ሲያስቡት እሷም እኔም ተጨናነቀን፣ ጉዳዩን ለመተው ወሰንን ማለት ነው። እኔ እንቅልፍ ሁላ አጣሁ እያልኳችሁ ነው። በጣም ተጨናንቄ ነበረ።
ለምን እኔ ማንም ሰው ያቀኛል። እኔ ሰው ሞቅ አድርጎ ሲናገረኝ መልስ ሳይሆን የምሰጠው እምባዬ ነው የሚቀድመኝ። መመለስ ራሱ አልችልም ጭራሽ ማለት ነው የማልችለው። ግን የተጻፈ ነገር ስለነበር ቪዲዮዬን አይታችሁት ከሆነ ሙሉ በሙሉ እየተቆራረጠ የተቀጠለ ነው ማለት ነው። ካፌ ስድቦችን፣ ቃላቶችን ማውጣት አቅም አንሶኝ ነበረ። በጣም ከባድ challenge አሳልፌያለሁ። ከ10 ከ20 ቪዲዮ በላይ ቀርጬ ከዛ መሀል ነው ይሄንን ቪዲዮ ያወጣሁት። ጽሁፍ ተጻጽፈን script በቃ ነው ስንል የነበረው እንጂ እኔ ላይ ያለ ነገር ኑሮ እሷ ላይ ያለ ነገር ኑሮ አልነበረም። ግን እውነት እንዲመስል ሰዎች እንዲያምኑን በሚል እዛ comment ላይ ስትሏት የነበረውን ነገር፣ ሰው የሚላትን ነገር ጨማምረን ያንን ቃል ተጠቅመናል። እርስ በርስ ስንቀላለድ የምንለውን ነገር፣ የምንሰዳደበውን ነገር ነው ስንሰዳደብ የነበረው። ያ ደግሞ normally በአካል ስንገናኝ ስንቀላለድ የምንለው ነገር ነው እና እንደዚህ ግን በዚህ ልክ ሰው ውስጥ ቦታ አለን ብዬ አላስብም ነበር። እና እኔ አሁን እዚህ ላይ የተገነዘብኩበት ምን ያክል እናንተ ለእኔ ቦታ እንደሰጣችሁኝ ነው። እኔም ደግሞ ያ ስብዕና እንደሌለኝ ነው የተረዳሁበት። እና ሁላችሁንም በዚህ አጋጣሚ በጣም ይቅርታ መጠየቅ እፈልጋለሁ። ሁላችሁንም አፉ እንድትሉኝ እፈልጋለሁኝ ማለት ነው። ሁላችንንም ማለት ነው። እኔና ሰአዴ እንደዚህ የተመካከረ ስራ ሰርተን አናቅም። ጭራሽ ተመካክረን ምንም ነገር ሰርተን አናቅም። ወይ ድራማ ከሆነ ራሱ ስለሆነ ነገር እንስራ ብለን ራሳችን የመጣልን እየተነጋገርን ነው የምንሰራው። የዛሬው ግን የተሰጠንን script ለመተወን ነበር የፈለግነው፣ ነገር ግን አልተሳካልንም ማለት ነው ውዶቼ። እና በሰራነው ነገር ስላፈርን ከዚህ በኋላ ታሪኩን ለማቆም ተገደናል ማለት ነው። ኢንሻአላህ በቀጣይ ግን እናንተን ሊያስተምሩ የሚችሉ፣ እናንተን እኛን ይመጥናል ብላችሁ የምታስቡትን አይነት ነገር ይዘን ለመምጣት እንወዳለን ኢንሻአላህ ማለት ነው ውዶቼ። ያው እዚህ ጋር ደግሞ አንድ የታዘብኩትን መናገር እፈልጋለሁ። እሱም ምንድን ነው? ብዙዎቻችን የምንወደው ይሄን ስለሆነ በዚህ ብንቀጥል ኑሮ፣ እኛ በዚሁ ቪዲዮ ብንቀጥል ኑሮ በጣም ብዙ እይታ፣ ብዙ follower፣ ብዙ subscribe ኦች ልናገኝ እንደምንችል ተረድቻለሁ። ለምን ሁሉም ሰው እንትኑን ተመልካቹ የሚፈልገውን ነው የሚያቀርበው። Normally እኔ ስለ ገንዘብ ግድ የለኝም፣ ቢመጣላችሁ ብትሰሩ ደስ ይላችኋል። ነገር ግን ከአይምሮዬ ውጭ የሆነ ነገር ሰርቼ ገንዘብ ማግኘትንም ደግሞ አልፈልግም ማለት ነው። አላህን አስቆጥቼ የሚገኝ ገንዘብ ገደል ይግባ ብዬ ከሚያስቡ ሰዎች ነኝ። ነገር ግን በእናንተ በምታዩ ሰዎች ምክንያት ብዙዎቹ መስመር እንደለቀቁ፣ መስመር እንደሳቱ እንድታውቁ ፈልጋለሁ ማለት ነው። ለእይታው ስል normally በዚህ መቀጠል እችላለሁ። የራሴ ሕሊና ስለወቀሰኝ እንጂ ለማቆም የፈለግኩት እንደናንተ እይታ፣ እንደናንተ like፣ እንደናንተ comment ቢሆን ኑሮ በዚሁ ሁኔታ እቀጥልበት ነበር። ነገር ግን ያው አንዳንድ ጊዜ ሕሊና የሚባል ነገር አለ፣ ውስጣችሁ የማይቀበለው ነገር አለና ውስጤ ስላልተቀበለው፣ ራሴን እየጸጸተኝ ስለመጣ፣ ያደረግኩት ነገር ስላሳፈረኝ ነው ለማቆም የተገደድኩት። እና ውዶቼ እናንተም መልካም ነገር ስንሰራ አበረታቱን እንድንቀጥልበት ማለት ነው ውዶቼ። ኢንሻአላህ በቀጣይ እንግዲህ ለእናንተ ይሆናል ያስተምራል የሚለውን ቪዲዮ ይዤ እመጣለሁ። እስከዛው ድረስ አላህ ሀገራችንን ሰላም ያርግልን። እወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።